አዲስ አበባ ከተማ አስተዳደር ስፖርት ኮሚሽን ከስፖርት ፌዴሬሽኖች ማህበራትና ሌሎች አካላት ጋር በነበረው የህብረተሰብ ተሳትፎ ያተኮረ አፈጻጸምና በቀጣይ እቅድ ዙሪያ ውይይት አደረገ። የህብረተሰቡን የጤና ስፖርት በሁሉም የአዲስ አበባ ነዋሪዎች ለማስፋፋት መታቀዱን የአስተዳደሩ ስፖርት ኮሚሽን ኮሚሽነር አቶ ዮናስ አረጋይ ከባልደረባችን ደረሰ ያለው ጋር በነበራቸው ቆይታ ተናግረዋል። ከባለድርሻ አካላት ጋር በመቀናጀት በሚደረገው ተሳትፎ ጤናማና የመድኃኒትን ወጪን ለመቀነስ የሚያስችል ሁኔታን ለመገንባት ትኩረት መሰጠቱንም ኮሚሽነሩ ገልጸዋል።
32 ወረዳዎች ላይ ደርሰናል። ስለዚህ 117ቱም ወረዳዎች ላይ ነው እንዲስፋፋ የምንፈልገው። Specially ኮንዶሚኒየሞች አካባቢ ላይ ሰውን በሚኖሩበት አካባቢ ጠዋት ተነስቶ exercise አድርጎ እንዲሄድ ነው። እቺ መስቀል አደባባይ ላይ የምናረጋት በወር አንዴ የሁሉም ቦታ የሚደረጉት ስፖርቶች በሳምንት ሁለት የሚደረጉት በጋራ የምንገናኝበት አንድ ቦታችን ነው እንጂ ከመርሆ አኳያ በወር አንዴ ብቻ የምታደርግበት ስፖርት መሆን መቻል የለበትም። ባህልና ቱሪዝም ውስጥ የተለያየ ስዕሎች እንዲታዩ፣ ጥቃቅንና አነስተኛ ምግብ እንዲያቀርብ፣ እዛው የገበያ ትስስርም እንዲፈጠር፣ ሰው እንደ ስፖርት ፌስቲቫል አይነት ነገር እንዲሆን እየሞካከርን ያለነው ነገር አለ። አሁን በስድስት የምናደርገው ከ100,000 ሰው በላይ ነው የምንጠብቀው። የተለያየ activity ዎችም እንዲኖር ነው አንድ ጥረት እያደረግን ያለ ነውና ጥሩ ውጤት እናገኛለን የሚል ነገር ነው ያለን። ባለድርሻ አካላቶቹን በዚህ ብቻ ማቆም የለብንም፣ መጨመር አለብን። ለምሳሌ ከሴቶችና ህጻናት ጋርም ጀምረናል። የህጻናት ብቻ mass sport ብለን ጀምረናል። መስፋት አለበት፣ መቆም የለበትም። እንዲህ እንዲህ እያለን እያሳደግነው ከሄድን የተሻለ ባህል ሆኖ እዚህ ከተማችን ላይ ከሄደ በመማር ብቻ አይደለም አንድ ነገር መቀየር የምችለው፣ physically ም እንዲሁም mentally ም ጭምር መመጋገብ አለባቸው።
አትሌት አልማዝ አያና በቶኪዮ ኦሎምፒክ ለመሳተፍ ዝግጅት ላይ መሆኗን አሳወቀች። አልማዝ በጉዳት ምክንያት በዶሃ ዓለም ሻምፒዮና አለመሳተፏ ይታወሳል። በረከት አለባቸው።
And wearing bib number 31, the world champion at 5,000 meters last year, representing Ethiopia.
በሪዮ ኦሎምፒክ የ10,000 ሜትር የወርቅ ሜዳሊያ ባለቤቱ አልማዝ አያና በ2015ና 17 የዓለም ሻምፒዮናዎች በ5ና 10,000 ሜትር አሸናፊ ነበረች። ሪዮ ላይ ርቀቱን ያጠናቀቀችበት 29 ደቂቃ ከ17 ሰከንድ 45 ማይክሮ ሰከንድ ደግሞ የዓለምና የኦሎምፒክ ክብረ ወሰን ሆኖ ተመዝግቧል። አልማዝ በለንደን የዓለም ሻምፒዮና በሁለት ርቀቶች የወርቅና የብር ሜዳሊያን ካገኘች በኋላ ባጋጠማት ጉዳት ከዶሃ ዓለም ሻምፒዮና ውጭ ሆናለች። ይህ ምናልባት ለኢትዮጵያ በተለይ በ10,000 ሜትር ሜዳሊያን ያሳጣት ጉዳይ ነበር። አትሌት አልማዝ አያና በትዊተር ገጿ ላይ ይፋ እንዳደረገችው መረጃም በኔዘርላንድስ ከጉዳቷ ለማገገም ያደረገችው ሕክምናም በስኬት ተጠናቋል። ያደረገችው ቀዶ ጥገናም አሁን እንድታገግም አስችሏታል። ሁኔታው ለዶሃ ዓለም ሻምፒዮና ቢፈጥንባትም አልማዝ ከሪዮ ድል በኋላ በ2000 የቶኪዮ ኦሎምፒክ እንደምትሳተፍ አሳውቃለች። ለዚህ ዝግጅት ከወዲሁ እንደጀመረች በመጠቆም ሊከናወን አንድ ዓመት በቀረው የቶኪዮ ኦሎምፒክ ለመሳተፍ ቀደም ብላ ሚኒማ ማሟላት ይጠበቅባታል። አልማዝ አያና ለዚህ በተለያዩ ውድድሮች መሳተፏ ማይቀሬ ነው። በውድድሩ ላይ ደግሞ በዶሃ ዓለም ሻምፒዮና ጥሩ ብቃታቸውን ካሳዩት ሲፈን ሀሰንና ሄለን ኦቢሪም እንዲሁም ያኔ ጥሩ ብቃት ላይ ከሚደርሱ አትሌቶች ጋር ብርቱ ፉክክር ይጠብቃታል።
የአትሌቲክስን ውጤት ለማሻሻል ወቅታዊ የሆኑ የአየር ሁኔታዎችን ያገናዘበ ስልጠና መስጠት እንደሚያስፈልግ ባለሙያዎች ይናገራሉ። ይህም አትሌቶች ከሀገር ሀገር የሚቀያየሩ የአየር ሁኔታዎችን ተቋቁመው ውጤታማ ለመሆን ያስችላቸዋልም ተብሏል። ፉአድ ድሬስ።
የአየር ሁኔታ በከባቢ ላይ እንደሚኖረው ተጽዕኖ ሁሉም በተለይ በአትሌቲክስ ስፖርት ስልጠናና ውጤት ላይ የራሱ አስተዋጽኦ አለው። በከፍተኛ ሙቀት፣ በዝናብ አሊያም በነፋስ ይፈተናል። ይህ ደግሞ በአትሌቶች የውድድር ውጤት ላይ አሉታዊም አዎንታዊ ሚና ሊኖረው ይችላል። በቅርቡ የተካሄደው የዶሃው የዓለም ሻምፒዮና የተመዘገቡት ውጤቶች በዚህ ይቃኛሉ። ኢትዮጵያውያን አትሌቶች በስፍራው ያስመዘገቡት ውጤትም ከዚህ አንጻር ጥሩ የሚባል እንደሆነ ነው የአትሌቲክስ ባለሙያ የሚናገሩት።
ቴክኖሎጂ ረድቶናል፣ track ላይ ያሉትን ውጤቶች እንድናገኝ ፈጣሪም ረድቶናል። የወንዶች የማራቶን የተወዳደሩ ቀን 36 37 የመጣበት temperature ኡ እንጂ ከባድ ነው። ይሄ physiology ነው፣ የሰውነት አሰራር ሂደት ነው። ያንን የሰውነት አሰራር ሂደት ዝም ብለህ overnight ተነስተህ የምትቀይረው ነገር አይደለም።
ሰው ሰራሽ ከሆኑ መንገዶች በተጨማሪ ተፈጥሯዊ መንገዶችም በውድድሩ የሚያጋጥም ሙቀትን ለመቋቋም እንደሚያስችልም ባለሙያው ይመክራሉ።
Naturally እዛ 35 ዲግሪ ሴንቲግሬድ ካለ 35 ዲግሪ ሴንቲግሬድ ያለበት ቦታ ላይ ወስደህ ልጆቹ እንዲለማመዱ ማድረግ ነው። እዛን መለማመዳቸው ምንድን ነው የሚያመጣው ለውጥ? እዛ መለማመዳቸው ምንድን ነው የሚፈጥረው? ወደ ሙቀቱ ጋር እንምጣ። ሙቀቱ ጋር ስትመጣ ሙቀት በባህሪው በሙቀት ውስጥ exercise ስትሰራ በረፍት ጊዜ ችግር የለውም። በረፍት ጊዜ በጣም በሚገርም ሁኔታ የጡንቻ ከ20 እስከ 30% ኡን ብቻ ሙቀት ነው የሚያመነጨው። ሌላው ከፍተኛው ከሌሎች system ኦች የሚመነጭ ነው። ወደ እንቅስቃሴ ስትመጣ ግን በ40ና ከ30 እስከ 40% ያድጋል የጡንቻ።
ታዲያ ተመሳሳይነት ባላቸው አካባቢዎችና አየር ሁኔታ ጋር ራስን ሳያስማሙም ቀጥታ ወደ ውድድር መግባት አደጋ ይኖረዋል።
1.18 ሚሊ ሊትር ላብ ማውጣት አለብህ 1 ዲግሪ ሴንቲግሬድን control ለማድረግ። 2 ዲግሪ ሲሆን፣ 3 ዲግሪ ሲሆን፣ 4 ዲግሪ ሲሆን፣ አንተ በ30 ዲግሪ ሴንቲግሬድ ላይ ተለማምደህ 39 ሲሆን፣ አንተ በ25 ተለማምደህ 30 40 ሲሆን imagine ምን ያህል ሊሆን እንደሚችል ማለት ነው። ይሄ ምንድነው የሚፈጥረው? ለጡንቻ የመጀመሪያው የጡንቻ ጉዳት ነው የሚከሰተው። ቅድም እንዳልኩ muscle cramp ነው። ከዛ በኋላ የመዝለፍለፍ፣ የተለያዩ ብዥታ ምናምን፣ ይህንንም ሁሉ በትክክል treat ተደርጎ ሙቀቱ ከሰውነት ካልተወገደ እስከ ሞት ደረጃ ያደርሳል።
ሳይንሳዊ መንገድን የተከተሉ ስራዎችን መስራት ከተቻለም ለሁሉም እኩል በሆነው የአየር ንብረት ማሸነፍ ይቻላል ይላሉ የአትሌቲክስ አሰልጣኙ።
የአየር ንብረት ለሁሉም እኩል ነው። እዛ ቦታ ላይ ለሚወዳደር ሰው ሁሉ እኩል ነው። ግን አንተ ካልሰራህ ያ ነገር ላንተ አደጋ ነው። ለሰራበት ግን ተቋቁሞ የሚሮጥበት አግባብ ነው ያለው። ስለዚህ የሰራበት ሰው የሚቋቋመው ከሆነ መፍትሄው ውድድሩ ቦታ ላይ በውድድሩ ወቅት ሊኖር የሚችለውን የአየር ንብረት በማጥናት፣ በመገንዘብ፣ ስለዛ መረጃ በመውሰድ ያንን ሊቋቋሙበት የሚችሉበትን ስልጠና መንደፍና መስጠት ያስፈልጋል።
የ11ኛ ሳምንት የእንግሊዝ ፕሪምየር ሊግ ነገ ሲቀጥል የሊጉ መሪ ሊቨርፑል